እግዚአብሔር ካባ ይቀይራል። አባ ለአንተ ወዳችሁ አይደለም እኮ የምትሰሩ፣ ግድ ሆኖባችሁ የምትሰሩ። አንተ ትንሽ ትቆያለህ፣ ይሄ ልጅ ግን ይወጣል።
አሜን አሜን።
ማናችሁ አሜን ያለ? በጌታ ፊት እምላችሁ ወጥቼ እንዴት አድርጌ አቅጣጫ የሚሰጥቅ ሰው ጠፋ እንጂ አልፈለግክም ስራው ነው።
ትክክል ነው የእግዚአብሔር ሰው።
እንዴት አድርጌ ከምንድን ነው የምኖረው? እንዴት አድርጌ ልተው? ስተው ድንገት አልታሰርም? ስተው ድንገት ተፈልጌ አደጋ ቢደርስብኝስ እንዴት ነው የማደርገው? ቢያንክ ያለቀስክ እንጂ ቀዳዳ ብታገኝ መስራት አትፈልግም።
ትክክል ነው የእግዚአብሔር ሰው። እኔ እዚህ አልነበርኩትም እና ቀጥታ ከሰሜኑ ጦርነት ነበር ወደ ትግራይ ማለት ነው። ከዛ ብዙ ስቃይ ያየውና መጽሐፍ ቅዱስ በሻንጣ ይዤ ግዳጅ የምንሸከመው ሻንጣ ነው። በዛ ጊዜ መጽሐፍ ቅዱስን ይዤ ሄደ። ከዛ ብዙዎች ሲያውቁ እግዚአብሔር ሆይ እኔን እንደው እውነት እዚህ ልትገለኝ ነው እንዳለ እናቴ ስትሞት ፍቃድ ተከልክዬ ፍቃድ ጠየቅኩ፣ አትሄድም ተብዬ ታስሬ ከዛ እዛ ያለው ሁለተኛ ጦርነት ተነሳ። የመጀመሪያን ጦርነት እንዳሳልፍም ማለት ነው። ከዛ የት የት ማለት ብቻ ነው፣ የሚተርፍ የለም። የት የት ሁሉም ማለት ብቻ ነው።
አይዞህ አባት፣ አይዞህ። አይዞህ አባ፣ አይዞህ። መጽሐፍ ቅዱስ ሻንጣ ውስጥ አድርገህ ነው የምትሄደው?
አዎ፣ ሻንጣ ውስጥ አድርጌ ነው የምሄደው። እስከ ዛሬ ድረስ አለ ይዤ የሄድኩት ሻንጣ መጽሐፍ ቅዱስ እስከ ዛሬ ድረስ ትራስ ላይ አድርጌ ነው የምተኛው። እና ሁሉም ይመታል፣ በቃ ሁሉም ይሞታል። ከዛም በኋላ እግዚአብሔር ሆይ እኔም ልሞት ነው፣ እናንተን እንኳን ቀብሩን ሳላይ ልሞት ነው እንዳለ። ከዛ ያለው ሁሉም ይሞታል፣ በቃ እኔም ተስፋ የለኝም፣ በቃ እኔም ሙቻለሁ ብዬ ተስፋ ቆርጫለሁ። ተስፋ በተቆረጥኩ ሰዓት ተመታሁ።
ተመታ?
አዎ። እንደተመታሁ አውሮፕላን እንደ እዛ የተመታሁበት ቦታ ስመጣ አላመንኩም። እኔ አዲስ አበባ ልረግጣት ነው እንደ ነው እንደ እውነት ነው እንደ በሰበብ ልታወጣኝ ነው እንደ አምላኬ ብዬ ስል ወደ አውሮፕላን መጣ። አዲስ አበባ ገባሁ። አዲስ አበባ እንደገባሁ የኛ የፖሊስ ሆስፒታል አለ ሜክሲኮ ነው። እና እዛ ገባሁና ታክሜ ምናምን ከዳንኩ በኋላ ከዛ ወደ በቃ እኔ ተመልሼ ያ ቦታማ አልሄድም እግዚአብሔር ሆይ ብዬ እከራከራለሁ። ፖሊስ ሆስፒታል ጸሎትም ጸልያለሁ። አሁን እዚህ ሆኜ ጸልያለሁ። ካምፕም ሆኜ ማለት ነው። አይቻልም፣ ሃይማኖት ማክበር አይቻልም በወታደር ግን እኔ ካምፕ ላይ ሆኜ ተደብቄ ጸልያለሁ። እና ከዛ ፖሊስ ሆስፒታል ሆኜ የጸለይኩ ያለው እግሬ ደህና ነው እንዲ አልኩ። እግሬ የሚቆረጥ ከሆነ ራስን አጠፋለሁ። እኔ ቤተሰብም የለኝም፣ የሚገፋኝ ቤተሰብም የለኝም ብዬ የእውነት ዶክተሯን አማከርኩ። እግሬ የሚቆረጥ ከሆነ ግን ራስን ነው የማጠፋው። እኔ የሚገፋኝም ቤተሰብ የለኝም፣ ሁሌ የሚቸገርልኝ ቤተሰብ የለም አልኩ። ከዛ ያለው ያለቀስኩ ያለው ውጣ አንተ ሕክምና ጨርሰሃል አሉ። እኔ አልሄድም አልኩ። በቃ አልሄድም። ትሄዳለህ የምትሉኝ ከሆነ የደሜን ካሳ ክፈሉ ብዬ መንግስት ጋር መከራከር ጀመርኩ። አይቻልም ትሄዳለህ ተባለ። በቃ አልሄድም እዚህ ግደሉኝ ብዬ በጉልበት እንትን ያለው ጊዜ ቦርድ ወሰኑ። ወደ ቤተሰቡ አካባቢ እንዲሄድ ምናምን ብለው ወሰኑ። እዚህ መጣሁ እና ብዙ ተሰቃይቻለሁ። የእግዚአብሔር ሰው።
ቆይ ወደ እናንተ ጋር ስደርስ በእናት ልቡ የተሰበረ ሰው አይቼ ነው። የማን እናት ነው የጠፋችው ያልኩት፣ የማን እናት ናት የሞተችው ያልኩት እሱ ጋር ስደርስ ልቡ በእናት የተሰበረን አይቻለሁ። እንግዲህ አስቡ፣ እናቱን አልቀበረም። በጣም ያሳዝን ነው። ከዛ ለእናቴ እንኳን ለመቅበር እድል ስጡኝ ሲል እድሉን ከለከሉ ማለት ነው። Still ይህ ልጅን ዛሬ ልብሱን እንቀይራለን።
አሜን አሜን። በኢየሱስ ስም አሜን።
ይኸው በጌታ ፊት ይወጣል።
አሜን።
ፒላ ሶኒያ።
አሜን።
መጽሐፍ ቅዱስ ተሸክመ እንደዞርክ ዓለም አቀፍ የእግዚአብሔርን ኃይል ተሸክመ ትዞራለህ።
አሜን። በኢየሱስ ስም።
የታመንክለት እግዚአብሔር፣ በእሳት ውስጥ የታመንክለት እግዚአብሔር፣ ያልጣለህ እግዚአብሔር ለራሱ ዓላማ ስለፈለገ
አሜን። አሜን አሜን። አሜን። አሜን።
ያንን መጽሐፍ ቅዱስ ደብቀ ነው የዞርከው። አሁን ግን በአደባባይ ይዘህ ትዞራለህ።
አሜን አሜን። በጌታ
በቃ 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 በተባለ ጉዳይ በቃ የለም ወይ? ልትረዳኝ መጥተህ የለም? ማን ያግዟል? ይህን ሰውዬ ጫካ ውስጥ እኮ የእግዚአብሔር እጅ ብቻ ነው። አቤት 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 አቤት! በቃ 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 በተባለ ጉዳይ፣ አሜን አሜን። በቃ ፕሮቪያኖስ፣ በቃ እኔ ባልኩት ጉዳይ ልታድነኝ መጥተህ የለም ወይ? ልትረዳኝ መጥተህ የለም ወይ? ልታግዘኝ መጥተህ የለም ወይ? አባት ልትሆነኝ መጥተህ የለም ወይ? ልትረዳኝ መጥተህ የለም ወይ? የእግዚአብሔር ሰው፣ በቃ ሞታለሁ ከዚህ አልወጣም ባልክበት የተሸከምከው መጽሐፍ ቅዱስ እኮ ነው ያወጣ። የሚገርም ነው። በጣም የሚያሳዝነው። በኢየሱስ ክርስቶስም በዚህ አጋጣሚ ለኢትዮጵያ ወታደሮች ጸልያለሁ። ለኢትዮጵያ መከላከያዎች እጸልያለሁ። ደም ማፍሰስ በህይወታቸው ላይ ይቆም፣ በኢየሱስ ስም ይቆም። በደም የተሞላችበት ዘመን ያብቃ። እግዚአብሔር እንዲያሳርፋት ጸልያለሁ። እግዚአብሔር እንዲያሳርፋት ጸልያለሁ። አሁን እኮ አንተ የመልቀቅ ለማስገባት የሞከርክ ነው። አልፈልግም ያልክ ነው። ይቅርብኝ ያልክ ነው። ስራውን ሁሉ አልፈልግም ይቅር፣ በቤትህ ደጅ ተጥዬ ዘበኛም ሁኜ ብኖር ይሻለኛል ያልክ ነው።
አዎ ትክክል ነው። የእግዚአብሔር ሰው፣ እኔም አሁን ራሱ ለቃለሁ ያልኩት የሆነ መንግስት ጋር የሚከራከረው ነገር አለ፣ ስላልተሰጠኝ ነው። የሆነ መሬት ለተመቱት ቦርድ ለወጡት መሬት እንዲሰጥ ተብሎ ያንን የጠበኩ ነው። እወጣለሁ ያልኩ ነው። የእግዚአብሔር ሰው።
መሬቱ እንዲገባ ልጸልይልህ።
አዎ እኔም ምኞቴም ነው፣ እሱ እነግራለሁ ብዬ ነው የመጣው እንደው።
ለመሬቱ ነው የመጣው።
አዎ።
መሬቱ እንዲሰጥ።
እና እሱ ያው ይዘኝ ሂድ ብሎ እሱ እየጠጣ የቃመ ምናምን በጣም ያስቸግራል እና ከዛ ሁሌ ጸልይለታለሁ እና ፍቃደኛ ከሆንኩ የሆነ ቦታ ይዤ ልሂድ አልኩ። እሱ ማለት ነው። ፍቃደኛ ከሆንኩ የሆነ ቦታ ይዤ ልሂድ ላስጸልይልህ እና የእሱ አመራር ነኝ እኔ ማለት ነው። ከዛ የመሸ ያጠጠ ያጭሰ ምናምን ይረብሻል። ከዛም በኋላ በቃ ይዤ ልሂድ ምናምን ብዬ ነቢይ ኤርሚያስ የሚባለው አለ እና እሱ ጋር ይዤ ልሂድ። እኔ ሁሌ ነው የሚመጣ እዚህ church ማለት ነው። በባለፈውም አገልግለኝ ነው። እና ሁሌ ነው የምንመጣ። የሆነ ቀዩ እዚህ ጋር አካባቢ ሳምንት ያገለገልከው ልጅ ጋር ሁሌ ነው የምንመጣው። የሆነ አገልግሎታል ብቻ ዛሬ ሳምንት ማለት ነው። እና እኛ
እኔ ጋር ብዙ መከላከያዎች ስለሚመጡ አላወኩም። እሺ ለማንኛውም አባቴ ልጸልይልህ።
ጸልይልኝ።
መንግስት እጅ ላይ ያለውን ያንተ ነገር ላስለቅቅ።
አዎ ይለቀቅ ይለቀቅ በኢየሱስ ስም።
ይሄ ብቻ ሳይሆን መንግስት እጅ ላይ ያለው ያንተ ነገር ይለቀቃል። ትቀባለሽ።
አሜን። ምኞቴም ነው የእግዚአብሔር ሰው ምኞቴም ነው።
የፈለገ ሹመት ቢሰጡ ከዚህም በኋላ ይህ ስራ ላንተ አይሆንም።
አይሆንም። እኔ እንደማይሆንም አውቃለሁ። መጀመሪያም ያገለገልኩ ነበር የሄድኩ። እዚህም ቀን ስራ የሰራው ያገለገልኩ ነበር። እዚህ አማን ማለት ነው።
አማን ነበርክ?
አዎ አማን ነበርኩ።
አገር የት ነው?
አገር እኔ የተወለድኩት ጨና ነው፣ ያደግኩት ቴፒ ነው።
ቴፒ ነው።
አዎ። እና እዚህም አገለግላለሁ፣ እዚህ አማንም አገለግላለሁ፣ ቴፒም አገለገልኩ ነበር። እና በቃ ሚረዳኝ ሰው ስለሌለ ብቻ ነው እኔ አዎ።
ወደ መከላከያ የሄድከው።
ትምህርትና አገልግሎት ብቻ ነው የምወደው። እና ትምህርት የተማርኩ በቃ ከበደኝ ሁሉ ነገር። የሚያግዘኝ ሰው የለም። ቤተሰብ እንዳለ ደሃ ናቸው፣ ተበታትኖ ነው ያለው።
እጃችሁን ዘርጉ ወደዚህ ሰውዬ። አዴሎ አዲሱ አዴሎ ምናምን የሚባል ስም ታውቃለህ?
አዴሎ የአባቴ ወንድም ነው።
የአባት
የአባቴ ወንድም ነው።
ልጸልይ።
ጸልይልኝ የእግዚአብሔር ሰው።
አሁንም በአቤት የሚጠራ ስም አለ። አድማሱ የሚባል ሰው አለ። አሁንም አዴሎ ውጪ አሁንም አድማሱ የሚባል ሰው አለ።
አሁንም አጎቴ ነው እሱ።
እሱም አጎቴ ነው።
አዎ።
ዛሬ ለአንተ ልንገርህ፣ ዘር ማንዘሮች ሁሉ እንዲፈልጉ ነው የምጸልየው።
አሜን አሜን አሜን። የእግዚአብሔር ሰው አሜን።
ይኸውልህ ለምን መሰለህ፣ እነዚህ ሰዎች ድሃ አላቸው። ይገርማል። ምስኪን ሆነው አይደለም አላቸው። አንተ ጋር መተባበር ይችላል።
ግን አንተን አይወዱም፣ ዝም ብሏል።
ትክክል ነው። የእግዚአብሔር ሰው አደመ የሚባለው በጣም ሁለት መኪና ሶስት መኪና አለው።
ልብ አለ እስኪ ለጌታ ክብር አምጡ እባክህ። ቆይ ቆይ፣ ሳይ አላቸው እነኚህ ሰዎች ይህን ልጅ አንመለከትም ያሉት። አሁን ግን እኔ ዲሹን አዞራለሁ።
አሜን አሜን አሜን።
እንዲሁ በዋዛ መሞት አለ ሆይ? ጦርነት ስለበዛ መሞት አለ ሆይ? የለም የለም የለም። ስለኔ የሚሟገት አለ በሰማይ። አሜን አለ በሰማይ። እንዲሁ በዋዛ መሞት አለ ሆይ? ሰዎች ስላወሩ መሞት አለ ወይ? የለም የለም የለም። ስለሚሟገት አለ በሰማይ። ሲጨመርብኝ መንፈሱን ሲያፈስብኝ ይህንን ያየ ጠላቴ በእኔ ላይ ቀና። ሞቷል እያለ በየከተማው ሲያወራ እኔ ግን አለሁ ከአምላኬ ጋር፣ እኔ ግን አለሁ ከጌታ ጋር፣ በክብር ወጣው ከአባቴ ጋር፣ በክብር ገባው ከኢየሱስ ጋር። እንዲሁ በዋዛ መሞት አለ ወይ? ጴንጤ ዝም ብሎ አይሞትም። ሰው ስላወራ መሞት አለ ወይ? የለም የለም የለም። ስለ አንቺ የሚሟገት አለ በሰማይ አለ። ክብሩን ሲጨምርብኝ መንፈሱን ሲያፈስብኝ፣ ክብሩን ሲጨምርብኝ መንፈሱን ሲያፈስብኝ ይህንን ያየ ጠላቴ በእኔ ላይ ቀና። ሞቷል እያለ በከተማ ሲያወራ እኔ ግን አለሁ ከአምላኬ ጋር፣ አለሁ ከጌታ ጋር፣ በክብር ወጣሁ። እልልታ ለኢየሱስ ሴቶች፣ እልልታ ለኢየሱስ። እርሱ ነው አምላክና ጌታ፣ እርሱ ነው በኃይል የበረታ፣ እርሱ ነው የሁሉ የበላይ፣ እርሱ ነው የሚኖር ኤልሻዳይ፣ እርሱ ነው የሚኖር ኤልሻዳይ። እስኪ ይነሳ እኔ ነኝ ይበል፣ ከእግዚአብሔር ጋር የሚስተካከል ታሪክ ይመርመር። ከሳሽን ጌታ የለም አይኖር በምድር በሰማይ ኢየሱስ ሌላው አልሰግም። እግዚአብሔር ነው፣ እግዚአብሔር ነው፣ እግዚአብሔር ነው። ኢየሱስ ብቻ ነው የተቀባው እውነት። እግዚአብሔር ነው፣ እግዚአብሔር ነው፣ እግዚአብሔር ነው። ከእርሱ ሌላ ውጪ ሌላ አምላክ አላውቅም። እግዚአብሔር ኢየሱስ እሱ ነው ብቻ ነው የተቀባው እውነት። እግዚአብሔር ሼፓርዶቫኒ አንድ ቁጥር ኢየሱስ ይችላል። ልጸልይ። እነዚህ ሰዎች ወደ አንተ እንዲነሱ ላድርግ።
አሜን።
በኃይል ታገለግላለህ።
አሜን። አገለግላለሁ።
ይኸውልህ ማገልገል ብቻ እንዳይመስል ትልቅ ማከፋፈያ ሱቅ ትከፍታለህ።
አሜን አሜን።
እግዚአብሔር ለአንተ በቃ የሚልበት ሰዓት ሲሰጥ ያያል። ማን ጩህ አሜን ያለ እስኪ አሜን በሉ እስኪ። ለእሱ የጸለይኩት በኢየሱስ የድካም ወራት ያብቃ፣ የለቅሶ ዘመን ያብቃችሁ፣ የጭንቀት ዘመን ያብቃለት። ከዚህም ሰዓት በኋላ በቃ እንድትባሉ ጸልያለሁ። ብዙ ዓመት መድከማቸውን ካወቀ በኋላ እንደዚያ ብዙ ዓመት እንደደከሙ ሲያቅ ዘዳግም ምዕራፍ 2 ላይ ይህንን ተራራ መዞር ከዚህ በኋላ ባትፈልግ እግዚአብሔር ራሱ በቃ የሚል ማነው? አሜን አሜን አሜን።
ልበል። መከራ በቃ፣ ለቅሶ በቃ፣ አይደገምም በቃ። እመን፣ እነዚህ ሰዎች ሁሉ በአንተ እጅ ጌታን ይቀበላል። በአንተ ቅባት ይገረማል። በጌታ ፊት ሰውነትህ ሁሉ ይቀይራል። እሺ፣ አሁን አንተን የጎዳው በሽታ ነው ታውቃለህ። እ? ህመሙን ነው የተከሰተው ነገር ነው ያመመህ።
እና እስከ ውጭ ድረስ refer ተብሎ ነበር።
እስከ ውጭ ድረስ refer ተባለ።
ከዛ በእንትን ጉበትና ጨጓራ ጥይት ነክቷል ተብሎ።
ጉበትህን ጥይት መጥቷል ተብሎ።
እኔ ውጭ አልሄድም፣ እኔ ሕክምና ቆይቻለሁ፣ ውጭ አልሄድም ብዬ ሕክምና ነው የሚሄደው ብዬ እንትን ብዬ ሕክምና ላይ ነው ያለው ብዬ ነቢ ጋር እዩ ጩፋ ጋር እዩ ጩፋ ጋር ሄጄ ተጸልዬ ነው የዳንኩት፣ ውጭ የተባለው ማለት ነው።
ኩላሊትህ ጉበት
ሕክምና ላይ ነኝ ብዬ ነው አስፈቅጄ የወጣሁት ውጭ ሲባል ማለት ነው። Refer ወረቀት አለኝ።
በኢየሱስ ክርስቶስ ስም አንተ ሰው ከዚህን ሰዓት ከዚህን ደቂቃ በኋላ የእግዚአብሔር ድምፅ ወደ እነ አብርሃም ቤተሰብ ሄዶ አብርሃምን ውጣ እንዳለ በጌታ ፊት ከዚህም በኋላ ይሄ life ላይ አትቀጥልም። ዘር ማንዘሮች አንተን እንዲወዱ ፊታቸውን አዙረዋል። ይኸውልህ እኔም እንደማይነገር ሻንጣ ተሸክመ የዞር ስታገለግል ያለ ሁለተኛ ያ ብቻ እንዳለ እ? ያ ሁለተኛ ምን አለ መሰለህ፣ ትልቅ ሱቅ ከፍተህ
ትክክል ነው። የእግዚአብሔር ሰው ከፍታለሁ ብዬ
ስምሽ ማን ነው? እ? የአንቺ ስም ማን ነው? እ? ብሩክ እ? ይሩት። የማን
የኔ ነች።
ሞቶ የቀረው አይደለም ማመት። እጸልይ። ምልክት እንዲሆን እኮ ነው የምገባው። ዛሬ በኢየሱስ ክርስቶስ ስም በጌታ አሃ ገና እግራችሁ እጸልያለሁ ብያለሁ።